ከልጅነታቸው ጀምሬ እኔ ነኝ ያሳደግኳቸው። እናታቸውንም አያውቁ ሁለቱም ማለት ነው። ራሱን ችሎ ቤተሰብ ማስተዳደር ከጀመረ በኋላ ነው ተከራይቼ እንኳን የወጣሁት እንጂ አብሬያቸው ነበር ምኖረው። በታሪክ ከሰው ጋር እንዲይዝ ክፉ ነገር ወጥቶትም አያውቅም። በጣም የተባረከ ልጅ ነው። አቢቲ ስትለኝ አቢቲ ነው የሰፈር ስሙ። አቢቲ ስትለኝ አቢቲ ምን አረገ የኑ ስላት ትንሽ አደጋ ስትለኝ ወደቅኩ። ከመጀመሪያ ቤት ሄዶ ከዛ ወደ አለርት ሄዶ ነበር። ልክ ሲሄድ ሳየው ይሄ እንዳለ ይሄ አይታይም። ይህንን ነው የጭንቅላቱ እንደውም አላየውም። ይሄ ገላው በሙሉ ይሄ ላዩ ላይ በቃ ይሄ ነዷል። ይሄ በቃ ምን ብዬ ልንገርህ፣ በቃ ወደ ሰው እንዲይዘኝም አልፈለግኩም። ብን ብዬ የሆነ ገደል ውስጥ መግባት ነው የፈለግኩት። ራሴን በዛ ሰዓት ባጠፋ ደስተኛ ነኝ። ይድናል የሚል ተስፋ የላቸውም እነሱ ራሱ ማለት ዛሬ ይሞታል፣ ነገ ይሞታል፣ የሚጠብቁት ይሄንን ነው። ሁለተኛ ሲሰሩት እንትን 3 ሰዓት ላይ ነው ስሩ ፈነዳ። ስሩ ተበጠሰች እጅ ተበጥሳ ደሙ ልክ እንደ ጎርፍ ነው። እዛው ሰፈር ጋ ነው እሱ ኤሌክትሪክ ይዞት ወዲያው እሱን ከሰል አድርጎ ነው እሱ ነው የያዘው ኤሌክትሪክ ማለት ነው። ከሰል አድርጎ ነው የገደለው።
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። በዛሬው መሰናዷችን ከአንድ ቤተሰብ ጋር ከዚህ ቀደም አንድ ቆይታ አድርገን ነበረ። ከእሱም በተመለከተ አንድ ጉዳይ በተለይ ደግሞ ከዚህ ቀደም የሰራ ነው ከኤሌክትሪክ አደጋ ጋር ተያይዞ የሰራ ነው ጉዳይ ነበረ። አንድ መሰናዶ ነበር። እሱ ፕሮግራም ከሄደ በኋላ ደግሞ እንደዚሁ ሌላ ጉዳይ ልናወራ ከሌላ ቤተሰብ ጋር ተገናኝተናል። ዛሬ አንድ እንግዳ እዚህ ያለችን ከእሷ ጋር የምናደርገውን ቆይታ ተከታተሉልን። ምን እግር ጣላት፣ ምንድን ነው የምንጫወተው የሚለውን ነገር አብረን የምናይ ይሆናል። ጊዜ ሚዲያን በዚህ አጋጣሚ subscribe ያላደረጋችሁ፣ ቤተሰብ ያላደረጋችሁ ካላችሁ ቤተሰብ ታደርጉን ዘንድ ከወዲሁ በትህትና እንጠይቃለን። አብራችሁኝ ስለምትቆዩ እጅግ በጣም ከልብ አድርጌ አመሰግናለሁ። ክብረት ይስጥልኝ።
እግዚአብሔር ይመስገን። እንኳን ደህና ቆያችሁ።
እስኪ እንተዋወቅ መጀመሪያ።
እሺ።
ማን እንበል?
ስሜ ሀረግ ይባላል። ሀረግ ዘለቀ።
ሀረግ ዘለቀ።
አዎ።
መልካም። ያው ዛሬ ከአንቺ ጋር የተገናኘንበት ጉዳይ ከኤሌክትሪክ ጋር ተያይዞ ቤተሰባቸው ላይ አንድ የተከሰተ ነገር ነበር፣ አደጋ ነበር እና እሱን እስኪ እንደው ምንድን ነው ከአንቺ እንስማው፣ ምንድን ነው የሆነው ነገር?
አዎ፣ ማለት ከልጅነታቸው ከመጀመሪያው ልጀምርልህ። ከልጅነታቸው ጀምሬ እኔ ነኝ ያሳደግኳቸው። እናታቸውንም አያውቁ ሁለቱም ማለት ነው። በረከትም እሱም አያውቃት።
በረከትና
አዎ፣ ሚኪያስም አያውቅም።
ሚኪያስን ማለት ነው።
አዎ፣ ያሳደግኳቸው እኔ ነኝ እና እዚህ ደረጃ እንዲደርሱ ብዙ በቃ የራስክን ነገር አለ፣ ጊዜ አለ፣ ብዙ ነገር አለ። እኔ እነሱ ተመርቀው ስራ ከያዘልኝ በኋላ ራሱን ችሎ ቤተሰብ ማስተዳደር ከጀመረ በኋላ ነው ተከራይቼ እንኳን የወጣሁት እንጂ አብሬያቸው ነበር ምኖረው።
ታላቅ እህት ነሽ አንቺ?
አዎ፣ እኔ እንደ እናትም ያው እንደ እህትም ሆኜ ነው። እነሱ ራሳችን እህታችን ናት አይሉኝም፣ እናታችን ነው የሚሉት ሁለቱም ማለት ነው። ያሳደግኳቸው ማለት ነው።
አንቺ ነሽ ያሳደግሻቸው?
አዎ፣ የዛኔ 23 ቀዳሜ ቀን ነበር። ከስራ መጥቼ በሳምንት አንዴ እንጀራ ጋግርላቸዋለሁ። ከዛን ስመጣ የጎረቤት ልጅ ጠራችኝ። ትንሽ ነይ ስትለኝ ምንድን ነው ሚኪያስ እንግዲህ ሰውን አስቀይሞ አያውቅም። በታሪክ ከሰው ጋር እንዲይዝ ክፉ ነገር ወጥቶትም አያውቅም። በጣም የተባረከ ልጅ ነው። አንድ ነገር በእውነት ታዛዥ፣ ትሁት፣ እኔ ልነግርህ አልችልም። በእውነት ሌላ ሰውም ይመሰክርለታል። እና ምንድን አርጓት ነው ምን አረገ አቢቲ ስትለኝ አቢቲ ነው የሰፈር ስሙ። አቢቲ ስትለኝ አቢቲ ምን አረገ የኑ ስላት ትንሽ አደጋ ስትለኝ ወደቅኩኝ። ከዛ በቃ ትንሽ ናት እዝች ጋር እግሩ ጋር ብቻ ናት ነው ያለችኝ። እንደዚህ አልጠበቅኩትም። እንደዚህ ማለት በቃ ትንሽ ናት ስላለችኝ አረጋጋችኝ። ከዛ ታክሲ ኮንትራት ይዘን ከመጀመሪያ ቤት ሄዶ ከዛ ወደ አለርት ሄዶ ነበር። ልክ ሲሄድ ሳየው ይሄ እንዳለ ይሄ አይታይም። ይህንን ነው የጭንቅላቱ እንደውም አላየውም። ይሄ ገላው በሙሉ ይሄ ላዩ ላይ በቃ ይሄ ነዷል። ይሄ በቃ ምን ብዬ ልንገርህ፣ ይሄ እንዳለ የለም እሳት ነው ማለት ትችላለህ። ይሄ ተለብልቧል፣ የለም። ይሄንን ሳይ በቃ ወደ ሰው እንዲይዘኝም አልፈለግኩም። ብን ብዬ የሆነ ገደል ውስጥ መግባት ነው የፈለግኩት። ራሴን በዛ ሰዓት ባጠፋ ደስተኛ ነኝ። ከዛ በቃ እኔ ጭንቅላቱ እንዶ አላየው። ከዛ አበርኩ። በግድ ያዙኝ፣ አረጋጉኝ። አይዞሽ ደህና ነው እኮ አሁን ደህና ነው። በዛ ሰዓት ደግሞ በረከትም ሊረጋጋም ሊቋቋምም አልቻለም። ሁኔታውን አይቶ እሱ እንደዛ ሆኖ ሲያየው በጣም ደግሞ በጣም ነው የሚዋደዱት። አንድ ከረሜላ እንኳን ይዤ መጥቼ ለአንዱ ብሰጠው ላቢት ይሳለው ነው የሚለኝ። የለም ካልኩት ከፍሎ የሚያስቀምጡ ልጆች ናቸው ሁለቱም ሲያድጉ ማለት ተዛዝነው ነው ያደጉት። ከዛ በኋላ ያው ICU ክፍል ገባ። ከዛ ሳይ ይባስ ብሎ የዚህን አይደለም የምትይም በፕላስተር ሙሉ ታሽጓል። ጭንቅላቱ ይህንን አከለ እብጠቱ። የመጀመሪያውን ፎቶ አሳይተው ከሆነ እንደዚህ ነው አይናገር ምን ያህል 9 ቀን ICU ክፍል አቆይተውት ከዛ ክፍል የሚወጣው አብረውት የነበሩት ሶስቱ ሲሞቱ ነው የምታያቸው። ከዛ ሲነቃ አወጡት። እኛ እኮ እሱን እዚህ መርዳት አንችልም፣ የካቲት ነው አልጋ እስከሚገኝ ድረስ ነው አሉ። በሰው ተሯሩጠን የካቲት burn ክፍል ገባ። እዛም ደግሞ በቃ የመትረፍ እድሉ 3% ነው። በእውነት 3% ነው። ምንም ልናረግ አንችልም፣ ቆይ እስኪ እያሉ አንድ ሳምንት ግን በቃ ሙት ስላላለው ነው ኑር ስላለው ነው። አንድ ሳምንት ከዛን ኧረ እባካችሁ የእሱ ታላቅ እህት አለች ገብታ ታለቅሳለች ነርሶቹ ጋር ምናምን። ከዛን እንዲህ በቃ ይድናል የሚል ተስፋ የላቸውም እነሱ ራሱ ማለት ዛሬ ይሞታል ነገ ይሞታል የሚጠብቁት ይሄንን ነው። ከዛም መጨረሻ ላይ ልክ በ7 ፈነዳ። ፈንድቶ ወደ ውስጥ ቢፈስ ያው ሟች ነው። ይሄ የያዘው fluid ፈሳሹ አለ አይደለ? ወጣ። ሲወጣ በቃ አልኩ ምን ብዬ የጣልኩት ጋቢ ምናምን እንኳን ተወው በቃ ያንን ልክ ሲያይ ዶክተሩ እሑድ ቀን ነው በቃ ዛሬ ከሰዓት እሰራልሃለሁ አለው። ከዛ ፎቅ ላይ ጓደኞቹ በ stretcher እንዳይነቃነቅ ይዘውት አይነቃነቅ፣ እጁን አይሰበስብ፣ እግሩ ሙሉ ለሙሉ damage paralyze ነው ያደረገው። በዛ ሰዓት ምንም የሚሰበስበው እችን እጁን እንዲመሰብሰብ አይችልም። ከዛን ወሰደው እዛ ፎቅ ላይ በጣም ረጅም ሰዓት የፈጀ እንትን ያደረጉለት ይሄ የሞተውን part አንስቶ ከውስጡ ወደ 3 ሊትር ነው 4 ሊትር ፈሳሽ ነው ያወጣለት። እንዴ የተናረተው ሲወጣ ይሄ አይኑ አያይም። እችኛዋን በግድ ነው እንዲህ አድርጎ የሚያይክ እንደዚህ ስታደርግለት እንጂ ሁለቱም የዚህ እብጠት ሁለቱንም ደፍኖታል አይኑ ማለት ነው። ይሄኛው አይኑ ጨራሹን ምን ያለ ራሱ አይመስለኝም ነበር፣ የጠፋ ነገር ይመስላል። ምክንያቱም በልዟላ እዚህ ጋር ከለሩ በሙሉ። ከዛ ልክ ያን surgery ተሰርቶለት እኛ እናለቅሳለን። የሚወጣም አልመሰለኝም። ማታ ላይ ልክ ሲወጣ በቃ ሚኪ ምን ተሰማ? ቀለለኝ፣ በጣም ቀለለኝ። ያውላ ፈሳሽ ከውስጡ ስለወጣለት ቀለለኝ። በቃ መናገር የሚያቅተው ልጅ አፉ ተከፍቶ ተናገረ። በዛ ሰዓት እኛም ተስፋ በቃ በጣም በቃ ያንን ስታይ፣ ሁለተኛ ደግሞ ሲሰራ የበለጠ ደህና ይሆንልናል አለን። ሁለተኛም ሲሰራ ደግሞ ሁለተኛ ላይ ደግሞ ሌላ ስሩ ኤሌክትሪክ ይዞት ደም አልወሰደም። ሁለተኛ ሲሰሩት እንትን 3 ሰዓት ላይ ነው ስሩ ፈነዳ። ስሩ ተበጠሰች። እች ተበጥሳ ደሙ ልክ እንደ ጎርፍ ነው። ነርሶቹ ይሯሯጣሉ። በዛ ሰዓት እሱ በረከት ጎበዝ ሆነ። እንዲህ ሲይዛታለች ትቆማለች አለ። ቶሎ ስፉልኝ፣ ቶሎ በቃ ህይወቱን አድኑልኝ፣ በቃ ቶሎ አድኑልኝ እያልኩ አለ። ቆሞ ማደንዘዣ ሳይሰጠው ዶክተሩ ድጋሚ ማደንዘዣ ይወስድማ ያ እዛ ሁለቴ ነው የሰጡት። ድጋሚ ስለማይሰጠው እንደዛ ቆሞ ሰፋለት። ያለማደንዘዣ ተሰፋ። ከዛም በጣም ጠንካራ ልጅ ነው። ጥንካሬን ልነግርህ አልችልም። ሳይንቀሳቀስ እንዲህ ሳይል ደህና ነኝ እግዚአብሔር ይመስገን በጣም ደህና ነኝ ይልሃል። ልክ እንደዛ ሆኖ ማለት ነው። እንደዛም ሆኖ ደህና ነኝ ይልሃል። ሁሌ ደህና ነኝ ነው። እና ከዛም ያንን ሰፉለት። ጠዋት እኔ ማታ ላይ 3 ሰዓት ላይ ሄጄ ነበር። ጠዋት ስመጣ ያው በቃ አታየውም፣ አይኑ ነጭ ሆኗል፣ ደም እየተሰጠው ነው ምናምን በቃ አሁን ምንም አትጠብቅም መቼም ደህና ይሆናል ብለህ ነጭ ሆኗል አይኑ የለም። በቃ መናገር ሁላ አቅቶታል። ደም እየሰጡት ነው። ከዛም በቃ ምንም በቃ በጣም በቃ እኔ ራሴ መቆጣጠር አቃተኝ። በቃ መሆነውን ነገር አጣሁኝ። እዛ በቃ ወጥቼ ግቢውን ሁላ በቃ በጩኸት በለቅሶ። ከዛ አንድ አዲ ምላት ነርስ አለች። እሷ በእውነት በጣም ጥሩ ጥሩ ልጅ ናት። እግዚአብሔር ይስጣት። በእውነት እንደዚህ አይነትም ሰው አለ። ሁላችንንም እኔንም በረከትንም ሁላችንም እናንተ እንደዚህ ከሆናችሁ እሱ ምን ይሁን? እናንተ ስትበረቱ እኮ ነው እሱ ደህና የሚሆነው። ፊቱ ደግሞ በቃ እኔ እንዴት ነው አልችልም። እኔ ማለት የምታየውን ነገር ተቋቁሜ ደስተኛ ፊት አላሳየውም ሁሌ ማለት ነው። በቃ ሀዘኔ ነው ፊቴ ላይ የሚታየው ማለት ነው። እኔ እንዲህ ትንሽ ጭረት እንዲነካቸው የማልፈልግ ልጆች ናቸው። እንደዚህ ሆነክ ስታየው መቆምም ያቅተሃል። ከዛ እናንተ አንቺ የምታሳየውን ፊት በቃ ደስተኛ ሆኑ፣ እናንተ ጠንካራ ሆነ እንትን ካልክ ይድናል። እሱ በጣም ጠንካራ ነው። ከመጀመሪያው ኦፕራሲዮን ተረፈ። ትላንት እግዚአብሔር ይመስገን ከእንደዚህ ተረፈ። ስለዚህ እናንተ ደግሞ እንደዚህ አትሁኑ ብላ በቃ እሷ ተቆጣችን ነች። ከዛ በኋላ እግዚአብሔር 14 ጊዜ ነው የተሰራው። በየእንትኑ በየእንትኑ 14 ነው surgery የተሰራው 14 ጊዜ ነው። መጀመሪያ 12 ተሰርቶ ወጣ። ከዛ ድጋሚ ደግሞ ገባና 9 ወር ተኝቶ ድጋሚ 2 ወር ተኛ። 9 ወር የቆየው burn ክፍል ነው።
9 ወር ሙሉ።
9 ወር burn ክፍል ቆየ።
እኔ የደረሰበትንና የኤሌክትሪኩን ያገኘውን ኤሌክትሪክ መጠን የቮልቱን ማለት ነው ሲሰማ እድለኛ ነው መትረፉ። ሁለተኛ እንግዲህ አንቺም እንግዲህ ያው እዛ ስለነበርሽ እዛ አብረዋቸው የነበሩ ሌሎች እንደዚሁ የኤሌክትሪክ አደጋ የደረሰባቸውን ሰዎች ጉዳትም ሲነግሩኝ፣ እዛው ከጎኑ የሞቱትንም ሰዎች ሲነግሩኝ እሱ መትረፉ የሚገርም ለታምር ነው። እኔ ፎቶ አሁን አለኝ የእሱ የዚህ የራስ ቅሉ ሁኔታ ጨክኜ ግን ማየት አቅሙን አጣው። በጣም እንትን ነው እና መትረፉም አንድ ነገር ነው። መትረፉም አንድ ነገር ነው። የመጀመሪያ ልጅ ነኝ ያልሽ አንቺ፣ እሱ ሁለተኛ ልጅ ነው።
እሱ ሁለተኛ አይደለም፣ አሉ ሌሎች።
ሌሎች አሉ። በረከት የመጨረሻ ነው።
በረከት የመጨረሻ ነው።
እናታችሁ በጊዜ አልፈው ነው?
አዎ፣ እናታችን በልጅነታችን ነው የሞተችው።
አያውቋቸውም እነሱ?
ጭራሹንም አያውቋትም። ማለት ያው እድሜያቸውም ትንንሽ ነበር፣ አያውቁም።
አሁን አንቺ ነሽ ሙሉ ኃላፊነት ወስደሽ?
ሙሉን እኔ። እሱ እንዲህ ከሆነ በኋላ ራሱ አባቴ በጣም በቃ ጤነኛ ራሱ አይደለም። ማለት የሆነ የአይምሮ እንትን አለ አይደል? አሁን ከቤተ ክርስቲያን መጥቶ ራሱ ይረሳዋል። ተመልሶ ቤተ ክርስቲያን ሊሄድ ይላል።
መሄዳቸውን ይረሱታል።
አዎ፣ በቃ አይምሮ ላይ ትልቅ ነገር ተፈጥሯል። ማለት ያው ደህና ሆስፒታል ሆኖ ደህና እንዲህ የሚሄድ የሚችል ይመስለዋል፣ ምን ይመስለዋል። ግን ያው አሁን ያለበትን ነገር ሲያይ ከባድ ነው ማለት ለሁሉም ይከብዳል። በቃ በሰው ነው እስካሁን 2 ዓመት ማለት በረከት በጣም እዚህ ላይ ምን ብዬ ልንገርክ፣ በጣም ጎበዝ ጎበዝ የመጨረሻ ውስጥ ሆኖ እዛ dressing ሲሰሩት እየገባ ያያል። ከሆስፒታል ሲወጣ ቤት ውስጥ ነርስ አንከፍልም። እሱ ነው ራሱ እዛ አብሯቸው ስለለመደ የሚያጸዳው የሚያጥበው እሱ ነው፣ የሚቀይርለትም እሱ ነው። በቀን አንዴ አንዳንዴ አንዴም ተቀይሮለት አሁን አሁን ይበለዋል። ማታ ላይ ቀይርልኝ ይላል። በቀን በቀን ያው ወጪ የሚቀባው አለ፣ የፋሻው ጎዙ ምንም አለብክ እና በጣም እሱ ይህንን ለምን ስፖርት የሚያሰራዋል። እሱ በጣም ጎበዝ ነው።
ጎበዝ ነው። አሁንም እንትን ይደረግለታል።
አዎ፣ አሁን እስካሁን ድረስ ክፍተት አለ። አሁን አልገጠመም።
አልገጠመም።
እሱ ነው በቃ የሚያሳስብህ። ማለት እኔ የሚሄዱ እግዚአብሔር እንደዚህ ሆነክ ኑርም ካለው ይኑር እላለሁ። አንዳንዴ ግን በቃ ጭንቅላቱ ገጥሞለት ይህን ያክል ጊዜ ማለት ቁስል ክፍቱንም ሳይገጥም ሲቀመጥ ምን እንትን ትላለህ?
አልገጠመም።
አልገጠመም ነው አለ።
ተስፋ አለው ግን ይገጥማል አይደለ? በሂደት።
እንጃ፣ ሁለት እንደዛ ብለው ነው የሚያዩት። ግን ያው
2 ዓመት ሙሉ አልገጠመም።
2 ዓመት አሁን።
በጣም ደግሞ ስሰማ በጣም ጎበዝ ታታሪ ልጅ ነበረ።
በጣም ቤቱን ይዞ የሚያይሰራው ስራ የለም፣ ልነግርህ አልችልም። በጣም በቃ እሱ የሚያቅተው ነገር የለም፣ የሚያቅተው ነገር የለም። በጣም ጎበዝ ልጅ ነው። በጣም እኔ እንጃ ብቻ እኔ አላቅም። እግዚአብሔር የምትወደውን ነገር ነው የሚፈትንብህ። በጣም ከባድ ነው።
አዎ፣ እንግዲህ ምንድን ነው እኔ ማየት አለባችሁ ብዬ የምለው መትረፉም አንድ ነገር ነው። ለታሪክ ነጋሪ ለታምር የሚያስቀምጠው ነው። እንደደረሰበት አደጋ ከሆነ በጣም ከባድ ነው የደረሰበት አደጋ። እንዳልኩሽ ነው። ያው ብዙ ሰው እዚህ አሁን እኛ ፕሮግራም ላይ ያየው ከኤሌክትሪክ አደጋ ጋር ተያይዞ አንድ ፕሮግራም ብዙ ሰው አይቷል እንዴት ልብ ሰባሪ እንደሆነ፣ አባትየው እንዴት እየተንሰፈሰፈ፣ እኛ እንኳን እዚህ ስንቀርጽ እንዴት በጣም እየተንሰቀሰቅን እንደሆነ። አሁን የእሱ መትረፍ ግን ለታሪክ ነው። ገብቶሻል? አሁን 2 ዓመት ነው። አሁን ገና ሲመጣ 2 ዓመቱ አይደለ?
2 ዓመቱ
ለገና ሰራ ብሎ ነው። 2 ዓመት 3 ዓመትም ተቀምጦ የሆነ ቀን ራሱን ችሎ የሚወጣበት፣ ገብቶሻል? አሁን በ walk ነው፣ በእንትን ነው አይደል የሚሄደው?
በሜጃ።
በሜጃ walk stick ነገር አለው መሰለኝ። በሱ ነው የሚሄደው። እንደሱም መሆኑ እኮ አንድ ነገር ነው አይደለ? እኔ እሱን ማየት አለባችሁ። በእርግጥ አንቺ ለፍተሻል እነሱን ለማሳደግ፣ ግን እንግዲህ እግዚአብሔር የፈቀደውን የወደደውን ያደርጋል አይደለ? ዋናው ነገር እንዳልሽው የራስ ቅሉ አሳሳቢ ነው። ምንድን ነው አሁን በዋነኝነት እንደው ከሕክምና ጋር ተያይዞ ምንድን ነው ያስፈልገዋል የሚባለው ነገር?
እንጃ፣ እኔ በቃ እንደው የተሻለ ነገር ሕክምና አግኝቶ ወይ ከዚህ እንትን ያለ ነገር፣ በእርግጥ የሞተ ልጅ ነው ያነሱት። የካቲት ሆስፒታልም በጣም ነው እኔ የማመሰግናቸው ነርሶቹንም ዶክተሮቹንም በእውነት፣ እና በጣም ጥሩ እንትን ነው ያደረጉለት ለሱ። እና ግን በቃ እንዴት ነው ይበቃል የምትለው ነገር አልሆነም። ማለት እስከዚህ ድረስ ትላለህ። ብዙ ሰው ነው አሁን እኔ በሱ እውነቴን ነው የምልክ፣ ይሄንን አልልም። ብዙ ሰው አግዞኛል፣ ረድቶኛል። ግን በቃ ይሄ ሕክምና እንዴት ነው በቃ 2 ዓመት ሌላው ይሄ እኮ ይሄ የእግሩ የምናምኑ ይሄ እንዳለ ቁስል ይሄ የለም ድኗል። ይሄ አይደለም ከዚህ donor የሚያነሱት ሁላ የሚነሳው ይሄ በሙሉ ድኗል ድኗል።
እሱን አየሁት።
እሱ ግን የጭንቅላቱ ግን እንዲህ ያለ መግጠም በጣም ያሳስባል።
ያውቃል። እሺ፣ ከሰው ሁሉ ይልቅ የለ የእሱ ምሕረት አይደለ? ስለዚህ ለታሪክ ያቆየው ለዚህን ያህል ጊዜ ያስቀመጠው አምላክ አይተወውም፣ ይመለሳል፣ ወደ ስራውም ይሄዳል። አንቺ ግን በርቺ። በእርግጥ አሁን አንቺ ራስሽን ህይወት ጀምረሻል፣ አሳድገሽ አስተምረሽ እዚህ ለቁም ነገር አድርሰሻል። ከዚህ በኋላ ደግሞ ያለው ለፈጣሪ መተው ነው። ያን ሁሉ ጊዜ አልፏል አይደለ?
አዎ፣ እሱማ ብዙ አልፏል።
ያን ሁሉ ጊዜ አልፏል እና አሁን የሚሻለው ነገር መጸለይ ብቻ ነው። እሺ፣ መጸለይ ነው። እንግዲህ መውጫችሁ ጋር ነው ያለው።
አዎ፣ በረጋ።
ምንድን ነው? ምንም እያደረገለት አይደለም።
እንትን የገና decor Christmas እየሰራለት ነው። እየሰራለት ምንድነው የሆነ የተሰቀለው ስም አንድ ፊደል ነው ምናምን አልበራች አይበራም ብሎት ነው መሰለኝ ተመልሶ የወጣው። ከዛ በኋላ ነው ያው በዚህ በጭንቅላቱ ገብቶ በእግሩ ነው የወጣው፣ ኤሌክትሪኩ ማለት ነው። በእግሩ ነው የወጣው። ያው እኛም ስለ መጀመሪያ ላይ ያው ህጉም ያው እንትን የሚያስጠይቀው እኔ አልመሰለኝም ሲጀመር ማለት ነው፣ ሰውየውንም ማለት ነው። እኔ ያለክን ነገር አሟጠክም ይሁን ምንም ብለክ ተሯሩጠክ እሱ የሚተርፍበትን መንገድ ነው እኔ የምፈልገው። ምክንያቱም ለእኔም እግዚአብሔር ፈረደብኝ ነው የምለው፣ ግን ፈረደብኝ እግዚአብሔር ነው የምለው። እና እኔ መቼም መቼም እንደውም ይህ ሰውዬ አይጠየቅም እንዴ ብለው ሲሉኝ አይ እኔ ለእኔም እግዚአብሔርን የፈረደብኝ ለእሱም እግዚአብሔርን የፈረደበት ለሁለታችንም እግዚአብሔር ይማርልን ነው የምለው። ግን እንደዛ ሆኖ ራሱ ቤት ከገባ አይደለም በወር አንድ ቀን መተክ አያሳዝንግም? እንዲሁ ስታየው አያሳዝንም? ይህንን የመሰለ ልጅ በእውነት እንደዚህ ተጥመልምሎ ቁጭ ብሎ አያሳዝንም? በወር አንድ ቀን እንኳን መጥቶ እግዚአብሔር ይማርክ በወር አንድ ቀን የቀን ወጪውን እንኳን የአንድ ቀን የሚወጣውን የ dressing ኡን የምኑን በወር አንድ ቀን ቢሸፍንለት ምን ይሆናል?
መጥቶ አይቶት አያውቅም።
ይኸው ቤት ከገባ አንድ አመቱ ነው። አንድ ቀን በወር አንድ ቀን እንኳን መጥቶ አይቶት አያውቅም።
ደግሞ ቅርብ ነው እዛ።
እዛው ነው፣ ጎረቤት ነን። ያ እንዲሁ በቃ በሰብአዊነት እንኳን ማንም እኮ እኔ የአካባቢያችንን አይተከው ከሆነ በጣም ትንንሽ ሰፈር ነው እንግዲህ አይተከዋል አይደለ? በጣም ምስኪን የሚኖርበት ነው። ግን ከነሱ ማጠብቀውን ብር ነው ሰብስበው አዋጥተው የሰጡኝ። አሁንም እግዚአብሔር ይስጣቸው፣ በጣም አመሰግናለሁ። እና ከነሱ ማጠብቀውን የዛ ሰፈር ያለ ሰው ለእንደዚህ ነገር ይሁንሽ ለዚህ ይሁንሽ የሚልክ እና በወር አንድ ቀን እንኳን መጥቶ
ምንም ብሎት አያውቅም።
በወር በፊት መጀመሪያ ላይ የግል ሐኪም ቤት ወስዶታል። ከዛ በኋላ ከየካቲት ሊወጣ ሲል የመጨረሻውን ክፍያ ከፍሎለታል መሰለኝ፣ አላውቅም። እኔ ግን የማውቀውም ነገር የለኝም።
ሌላው ደግሞ በጣም አሳዛኙ ነገር አሁን እሱ መንቀሳቀስ አይችልም። ከባድ ሁኔታ ውስጥ ነው ያለው። ደግሞ አካባቢያችሁ ለልማት ሊፈርስ ነው እየተባለ ነው።
አሁን ለልማት ሊነሳ ነው። በዛ ላይ ደግሞ ያው እንደምታየው ሽንት ቤት ራሱ የህብረት ሽንት ቤት ነው እኛ ሰፈር ያለው። ግን እሱ እዛ ሄዶ ያው ቤት ውስጥ ነው። እሱንም ራሱ በረከት ነው ቤት ውስጥ አስጠቅሞ እንትን የሚለው።
አይደለ?
አዎ፣ በቃ አንደኛ እሱንም ቤት ውስጥ ስለሚጠቀም የቀን dressing ም ስላለበት መስራት ይችላል እሱ። ስራ ግን የለም። 2 ዓመትም ሙሉ እሱን በማስታመም ነው በቃ ቁጭ ያለው። ይሄ ትምህርቱንም ራሱ አቆመ። የመጀመሪያ ዲግሪ ተመርቋል፣ ግን ሌላ እየተማረ ነበር። ትምህርቱንም እሱ አደጋ ከደረሰ
እግዚአብሔር ያውቃል። እሺ፣ እግዚአብሔር ያውቃል በነገሮች ሁሉ እሱ ልክ ነው አይደለም? እሱ ያውቃል። አንቺም እኔም ሁላችንም ከምንጨነቀው በላይ እሱ ያዘጋጀለትን ያውቃል። ስለዚህ ብዙ ሀሳብ አይግባችሁ፣ ነገራችሁን ሁሉ ለእሱ መስጠት ነው። ግን እንደው ህዝብ እንዲያውቅልኝ የምፈልገው ነገር አለ የምትዩ ነገር ካለ ከኢትዮጵያ ኤሌክትሪክ ኃይል ጋር ተያይዞ ራሱ ከግለሰቡም ጋር ተያይዞ እንደው መጨረሻ ላይ ማለት እፈልጋለሁ የምትዩም ነገር ካለ ለራሱም ደግሞ እንዲበረታ በረከትንም ደግሞ አመሰግናለሁ ልጄ ወንድሜ ምናምን።
እሺ፣ ያው መብራት ኃይልን ብትለኝ በጣም ወርዷል። ከጣራው ጋር ያንን የሚያክል መስመር ግን እንዴት ነው ሰው ጉዳት ይደርስበታል ብሎ የሆነ በቃ ጣራው ጋር ነው ያለው ዋና እንትኑ ማለት ነው ራሱ። በእውነት እኛ ሰፈር የሆኑ ሰው እያሉ ጣራውን ሲመቱ አረ ይሄ ጣራው ከፍ አለ ከእንትኑ ጋር ቀረበ እያልኩኝ ነበረ። የራሴው ልጅ ላይ እንደዚህ አይነት አደጋ ደረሰበት ብለው ያሉኝ ራሱ አለ። እና ያንን ማለት በቃ ሰው ላይ አደጋ እንዳይፈጥር እንደዚህ የሚያስፈሩትን ኤሌክትሪኮች እሱ በአሁን አቢቲ እንትን ገብቶ የካቲት እዛው ሰፈር ጋ ነው እሱ ኤሌክትሪክ ይዞት ወዲያው እሱን ከሰል አድርጎ ነው እሱን የያዘው ኤሌክትሪክ ማለት ነው። ከሰል አድርጎ ነው የገደለው። እሱን የያዘው በጣም ወርዷል ወደታች። እስካሁን ድረስም እንደዛው ነው፣ አልተነሳም፣ አልተስተካከለም። አዎ አልተስተካከለም። ግን እንደዚህ ለሰው አደጋ አጋላጭ የሆኑትን ኤሌክትሪኮች ምናምን ነገር በቃ ሰው ላይ አደጋ ከመድረሱ በፊት ቢያስተካክሉት ይህንን መልእክት አስተላልፋለሁ። በተረፈ ደግሞ በረከትንም እንግዲህ ብርታቱን ይስጥክ። አቢቲ በጣም ጠንካራ ነው። ሁሌ እግዚአብሔር እንደዚህ ሆኖ አመስጋኝ ነው። ጠዋት ተነስቶ ጸሎቱን ነው ተኝቶ እንደዛ ሬሳ ሆኖ ራሱ የጸሎት መጽሐፉን ይዞ ነው እንትን የሚለውና እሱ ጠንካራ ነው። እኔ እንጃ ጥንካሬው ነገ እሱ እንደውም እኔ እሱ ታማሚ ሆኖ እኔን ያበረታኛል። ስለ እውነት ከሆነ አይዞሽ አንድ ቀን እኮ እግዚአብሔር ያውቃል ተነስቼ እሄዳለሁ፣ እንደዚህ ቁጭ አድርጎ እኮ አያስቀረኝም ነው የሚለኝ። በጣም ጎበዝ ነው እሱ እና እግዚአብሔር የልቡን ይሙላለት ነው የምለው፣ ይርዳው ነው የምለው። ሌላ በተረፈ በቃ የማመሰግነው የሰፈሬን ሰዎች፣ የምሰራባትን ድርጅት፣ ሴትየዋን ማለት ጣና ኢንጂነሪንግ ነው የምሰራው። ልጅቷ ራሱ የሁለቴ ጊዜ እንደዚህ surgery በገባ ሰዓት በጣም ሲገባ ብዙ ብር ነው የምታወጣው። ለአንድ surgery መሰሪያ መድኃኒት ስትገዛ ምን ስትል እስከ 10,000 ብር ድረስ ትደርሳለህ። እና ሁለት ጊዜ የሚሰራበትን surgery ቸግሮኝ ደውዬ ስጠይቃት ሁለት ጊዜም እኔ ቻለች ልጅቷ አምራ ትባላለች። እሷንም አመሰግናለሁ። ሴትየዋ ራሱ ይሄ የሚሄድበትን መሄጃውን አይተከው ከሆነ እሱን ሁላ ገዝተው የሰጡኝ እሳቸው ናቸው። የድርጅቱ ሰራተኛ በሙሉ ለትራንስፖርት ይሁንሽ ለመድኃኒት ይሁንሽ እያዋጣ የረዳኝ ሰው በሙሉ የድርጅቱ ሰራተኞችን በሙሉ አመሰግናለሁ።
መልካም መልካም። እንግዲህ በርቺ፣ እግዚአብሔር ያውቃል። እሺ፣ ደግሞ እሱም ተሽሎት በደንብ በርትቶ ደግሞ መተን በዓልን በደስታ እንድንጫወት ያድርገን። እሺ፣ እግዚአብሔር ያውቃል።
አሜን አሜን። አሜን።
የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንግዲህ ለጊዜው ለሰዓቱ ለዛሬ የነበረን መሰናዶ ይህንን ይመስል ነበር። ያው በጣም ልብ የሚሰብር ጉዳይ ነው። ሰርቶ ሮጦ ቤተሰቡን የሚያስተዳድር ልጅ እንደዚህ ሆኖ ቤት ሲቀር 2 ዓመት ቁጭ ብሎ ቤት ወጥቶ ብርሃን ሳይ ማየት በጣም ከባድ ነገር ነው። ለእሷም ደግሞ እንደ ታላቅ አሳድጋ ደረሰልኝ ብላ አስመርቃ እንደዚህ መሆኑ ማየት በጣም ከባድ ነው። የሆነ ሆኖ ግን እንግዲህ እግዚአብሔር እንዲያበረታቸው ነው የምንመኘው። እናንተ ደግሞ አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ክብረት ይስጥልን። በየትኛውም አጋጣሚ በተለይ እኛ ሀገር ኢትዮጵያ ውስጥ ለኤሌክትሪክ ያለን ግምት በጣም የወረደ ነው። ኤሌክትሪክ በሚሰጠው አገልግሎት ልክ አደጋውን በዛ መጠን ሰፊ ስለሆነ ምልክት ካየን የሚነዝር እንደዚህ ለአደጋ የሚያጋልጡ ነገሮች ካየን በአስቸኳይ ለሚመለከተው አካላት ደውለን መጥተው እንዲያስተካክሉት ማድረግ ይጠበቅብናል። ከዚህ በፊት እንግዲህ ከናሆም ጋር ያደረግነውን ቆይታ አይታችኋል። ደግሞ የዚህንም ቤተሰብ ታሪክ አይታችኋል። ሁለተኛ እንደዚህ ያለ ታሪክ ደግሞ እንዳይከሰት በየአካባቢያችሁ ላይ በይገባኛል፣ በይመለከተኛል፣ የሰፈሬ አይደለም፣ አላቃቸውም ምናምን ምን አገባኝ ብለን የምንተወው ነገር አይደለም። የሚያደርሰው አደጋ በጣም ብዙ ነው፣ ሰፊ ነው እና እንዲህ ያለ ነገር ምልክት ስታዩ እባካችሁም ለሚመለከተው አካል አሳውቃችሁ የሰው ሕይወት ሳይጠፋ ንብረት ሳይወድም እንዲታረም፣ እንዲታረቅ፣ እንዲስተካከል ብታደርጉ ብለን እንላለን። አብራችሁን ስለቆያችሁ በጣም እጅግ በጣም ከልብ አድርገን ነው የምናመሰግነው። ክብረት ይስጥልን። በሌላ ጊዜ ደግሞ በሌላ መሰናዶ ከሌላ እንግዳ ጋር እስከምንገናኝ ድረስ በያላችሁበት ክፉ ሳይነካችሁ ደግ ሳያልፋችሁ ትከርሙ ዘንድ ወደድን። እናመሰግናለን።
ልክ ሲሞት በቃ next እኔ ነኝ የሚል ነገር ነበር። በቃ እግሬም shake ያደርጋል፣ እጄም shake ያደርጋል። በቃ next እኔ ነኝ እምሞተው፣ ተሬን እየጠበቅኩ ነው። ካጠገብ ያለው ሰው ሲሞት እንደዛ።
ምክንያቱም እንደሱ ባህሪ 2 ዓመት አይደለም አንድ ቀንና 2 ቀን ቤት ውስጥ ቁጭ ማለት አይወድም።
እንዴት በቃ ህይወት ይህን ያህል ስቃይ መሆን የለባትም፣ እንዲህ ምን አድርጌ ነው እኔ ይህን ያህል ብዬ በሳጭና ከዛ ወዲያው ደግሞ እግዚአብሔር አመሰግናለሁ። ወንድሜንም የማስተምረው እኔ ነኝ፣ አባቴንም የምጦረው እኔ ነኝ፣ ተቀሩትንም manage ማድረጋቸው የነበረው እኔ ነኝ።
የነበረውን አሁን እሱ እዚህ ጋር ቁጭ ብሎ ስመለከተው የሚሰማኝ ነገር አለ። ልክ ስወጣ ሳየው አደጋው ቅርብ ነው ቦታው። እሱን እዚህ ጋር አይቼ ልክ ስወጣ እኔ ስመለከተው ደግሞ ያንን ቦታውን የሚሰማኝ ስሜት አለ።